የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በወቅታዊ ጉዳዩ ዙሪያ ለጋዜጠኞች ማብራሪያ ሰጥተዋል። ጠቅላይ ሚኒስትር አብይ አህመድ ከኢትዮጵያ ዲያስፖራ ቡድን አባላት ጋር ባደረጉት ውይይት ከህወሓት ጋር ድርድር ሊኖር ይችላል ብለው ተናግረዋል ሲል አሶሺየትድ ፕሬስ ከሰሞኑ መዘገቡ ይታወሳል። ይሁን እንጂ እንደ ቃል አቀባዩ ገለጻ ከሽብር ቡድኑ ጋር የሚደረግ ድርድር የለም፣ የንግግር አውዱም በሌላ እንደተወሰደ ጠቅሰዋል።
ጠቅላይ ሚኒስትሩ ከህወሓት እንደራደር ብሏል ብሎ አንድ ሰው ተናገረ። ያን ሰው አንድ ጋዜጠኛ ሪፖርት አደረገ ነው የተባለው። እኛ ግን officially በዚህ ረገድ የተባለ ነገር የለም፣ አልተባለም። በህግ ይሄ ድርጅት አሁንም በህግ designated የሆነ terrorist ድርጅት ነው የተባለው። ለሰላም obvious እኮ እስካሁንም ግልጽ ነው። Obviously ለሰላም ተብሎ ኢትዮጵያ አንድ ጊዜ በራሷ ብቻዋን እኮ ከትግራይ የወጣችበት ሁኔታ አለ። ግን ከ terrorist ድርጅት ጋር እንነጋገራለን የሚል አቋም የተገለጸበት አጋጣሚ የለም ማለት ነው።
ከሰሞኑ የተሾሙት 27 አምባሳደሮች ሙያን መሰረት ባደረገ መልኩ እንደሆነ ቃል አቀባዩ አስገንዝበዋል። ከዚህም ባሻገር የውጭ ጉዳይ ሚኒስቴር እያካሄደ ካለው የለውጥ ተግባራት መካከል እንደሚመደብም አምባሳደር ዲና አስረድተዋል።
ሹመቱ የሪፎርም አካል ነው። Obvious ያው በዲፕሎማሲው መስክ፣ በፖለቲካ፣ በኢኮኖሚ፣ በማህበራዊ፣ በጸጥታና በሰላም መስኮች ያሉን እቅዶች ለማሳካት እንድንችል ነው ይሄ deployment የተደረገው። Deployment ኡ በጥናት ነው የተሰራው። የሪፎርሙ እንትን career based ነው፣ career ነው by the way። እዛ ውስጥ ምናልባት በስም እነዚህ የተሾሙትን ሰዎች አታውቁም እንጂ ብዙዎቹ እዚህ መስሪያ ቤት ያሉ፣ በስራ ላይ ብዙ ዓመት የቆዩ፣ 10 ዓመት፣ 15 ዓመት፣ 20 ዓመት የቆዩ አሉ። ስለዚህ አንዱ ታሳቢ የተደረገው እሱ ነው በዋናነት ነው። Career ሙያን መሰረት ያደረገ ሹመት ነው።
የሱዳን ሉዓላዊ ምክር ቤት ምክትል ፕሬዝዳንት ጀነራል ሐምዳን ደጋሎ በኢትዮጵያ ያደረጉት ጉብኝት የተጎራበጠውን የአዲስ አበባና ካርቱም ግንኙነትን ለማደላደል አንድ እርምጃ ወደፊት እንደሚያራምድም በመግለጫው ተነስቷል።
የሐምዳን ደጋሎ የዚህ የሱዳን ሉዓላዊ ምክር ቤት የበላይ ሁለተኛ ሰው እዚህ መምጣታቸው በሱዳንና በኢትዮጵያ መካከል ተፈጥሮ የቆየን ችግር መኮራረፉን እርስ በርስ እስከ መሬት መያዝ የተኬደበትን ሂደት ሊገታው ጅማሮ ነው ማለትና መውሰድ ይሻላል። Positive ነው።
የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በሰሜን የኢትዮጵያ ክፍል በህወሓት ተንኳሽነት ምክንያት የተገባውን ጦርነት ተከትሎ በኢትዮጵያና አሜሪካ መካከል አለመግባባት ተፈጥሮ እንደነበር አንስተው ይህንን ወደ ነበረበት ለመመለስ የዋሽንግተን ፍላጎት ከፍ ያለ መሆኑንም አጽንኦት ሰጥተዋል።
በአሜሪካና በኢትዮጵያ መካከል በዚህ በሕግ የበላይነት የማስከበሩ ሂደት ላይ ያልተግባባናቸው ነገሮች አሉ። በእንግሊዝኛ hiccups ይሉታል። ትንሽ ጉንፋን ቢጤ ነገር አለ፣ የተከሰተ ነገር። በመሆኑም የአቋም ጉዳይ አለ፣ serious የሆነ ነገር። አሜሪካኖች የእኛን አቋም በደንብ ያልተረዱበት ሁኔታ አለ። እሱን መረዳት ጀምሯል ነው። እሱን መረዳት መጀመራቸው ዞሮ ዞሮ ይሄ ሰሞኑን መጨረሻ የመጣው ልዑክ ቡድን ቀደም ሲል ከነበረው ሁኔታ በተለየ ሁኔታ አሁን ያለው reality on ground በደንብ እየገባው ሄደዋል። ስለዚህ ይሄም ወዴት ያመራል የሚለውን ግልጽ የሆነ ማጠቃለያ ነው ያለው፣ conclusion ነው ያለው። ግንኙነቱን ወደነበረበት የመመለስ እድሉ ሰፊ ነው።
የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም ካላቸው ኃላፊነት በተቃራኒ ለህወሓት ተቋምን መሰረት ባደረገ መልኩ እያደረጉት ያለውን ውግንና ኢትዮጵያ ቅሬታ የምታቀርብበት ጊዜ በመዘግየቱ ሳይሆን ውድቅ የተደረገባት ነገሮችን በጥሞናና በእርጋታ መከታተል ከመነጨ እንደሆነም በመግለጫው ተጠቁሟል።
የዶክተር ቴድሮስ ጉዳይ ኢትዮጵያ መንግስት ቀድሞ react ስላላረገ ነው የሚለውን ነገር ይሄ view ሊኖር ይችላል። ዘገያችሁ፣ ቀደም ብላችሁ ይሄ ሰውዬ ከተሳሳተ ጊዜ ጀምሮ ብትገልጹ ኖሮ እንዲህ አይሆንም፣ እዚህ አይደርስም ነበር የሚለው ነገር ማንኛውም ሰው entitled to this view፣ ግን እንደ መንግስት ግን ነገሮችን በእርጋታ ማየት፣ እሳቸውም ሁኔታውን ተመልሰው ያገናዝባሉ ብሎ የማሰብ፣ ዜጋም ስለሆኑ ከዜግነት አንጻርም ምናልባት በዚህ ደረጃ ተጣድፎ ወደዛ አለመግባት መንግስት ምን ያህል magnanimity ነው ያሳየበት ቢሆን እንደሚሉት ከመቅረት መዘግየት ስለሚሻል መዘግየቱ ክፋት የለውም። ግን አሁን hopefully ጥሩ ነገር ተጀምሯል። ቅሬታዎች እየተገለጹ ያለበት ሁኔታ ነው ያለው።
የዓለም ምግብ ፕሮግራም ዋና ዳይሬክተር ከውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን ጋር ባደረጉት ውይይት ተቋሙ ለኢትዮጵያ የ700 ሚሊዮን ቶን የምግብ ድጋፍ ለማድረግ ስለማቀዱ እንደተነገረም ተገልጿል። እስራኤል በአፍሪካ ህብረት ስለሚኖራት የታዛቢነት ሚና የኢትዮጵያ መንግስት ከህብረቱ አባል ሀገራት ጋር በሚደረግ ውይይት የሚቋጨውን ነጥብ እንደሚይዝ አምባሳደር ዲና አብራርተው ከፍልስጤምም ሆነ ከእስራኤል ጋር ጥሩ ዲፕሎማሲያዊ ግንኙነት እንዳለም አስምረውበታል። በጉዳዩ ዙሪያ ግን ቀድሞ አቋም እንዳልተወሰደም አሳውቀዋል።